ጎህ ሲቀድ ሲቀድ ሲቀድ። አልበርት አንስታይን አንድ ጊዜ ምን አለ? "We cannot solve our problems using the same thinking we used when we created them." ያ ማለት አሁን ያሉብን challenge ኦች፣ ያሉብን ችግሮች መፈታት የሚችሉት እስካሁን በምናስብበት አስተሳሰብና thinking framework and mindset እንዳልሆነ የሚያስታውሰን ነው። በሌላ ጊዜ ደግሞ ምን አለ? "Insanity is doing the same thing again and again and expecting different results." ያ ማለት ምንድን ነው? አስተሳሰባችንን ብቻ ሳይሆን ልምዶቻችንን፣ habit ኦቻችንን፣ አሰራሮቻችንን፣ system ኦቻችንን፣ behavior ኦቻችንን፣ decision ኦቻችንና action ኦቻችንን የማንቀይር ካልሆነ የተለየ ውጤት አናመጣም ማለት ነው። ያ ማለት እስካሁን በደረስንበት ደረጃ እንጂ ወደሚቀጥለው level እንደ ሀገርም እንደ ድርጅትም እንደ team ም እንደ ግለሰብም መሄድ አንችልም ማለት ነው። እንግዲህ ሌሎች ሀገሮች ይሄን የሚፈቱበት መንገድ አላቸው። እሱም እነሱ ይሄ learning professionals የሚባሉትን ይጠቀማሉ። እነኚህ coaches፣ consultants እና speaker የመሳሰሉትን። እነኚህ professional ኦች ምንድነው የሚያደርጉት? አዲስ አስተሳሰብ፣ አዲስ framework፣ አዲስ mentality፣ አዲስ አሰራር፣ አዲስ system ቀድመው ሄደው እነኛን አምጥተው client ኦቻቸውን ይረዳሉ። ምን እንዲሆኑ? ከዚህ በፊት የነበሩባቸውን problem እና challenge ኦች እንዲፈቱ፣ አሁን ካሉበት ደረጃ ወደሚቀጥለው ደረጃ በ quantum leap እንዲሄዱ፣ transformative የሆነ change እንዲያሳዩ። እኔም እንግዲህ I'm a learning professional እዚህ አሜሪካን ሀገር፣ ሌሎች ሀገሮችንም ሳይ ብዙ ጊዜ learning professional ኦች በጣም ነው የሚጠቀሙት። እኛ ግን በዚህ ጉዳይ በጣም አልታደልንም። እኛ የምናምነው ምንድን ነው? አንድ ችግርን ለመፍታት ወደሚቀጥለው level ለመሄድ ያስፈልጋል ብለን የምናምነው ሌሎቹን የ development factor ኦች ነው። ለምሳሌ ካፒታል ወይም ደግሞ infrastructure ወይም latest technology ብናገኝ በግለሰብም በድርጅትም በሀገር ደረጃ እንለወጣለን የሚልና ይሄ human capital ን የመርሳት ነገር ይታያል። እነኚህ ነገሮች አያስፈልጉም እያልኩ ነው፣ ያስፈልጋሉ። ብቻቸውን ግን የሚፈለገውን ለውጥ ሊያመጡ አይችሉም። ምክንያቱም እዛ infrastructure ላይ የሚሰሩ ሰዎች፣ የሚነዱ፣ በዛ መንገድ ላይ፣ በዛ ቢሮ building ውስጥ የሚኖሩ፣ የሚሰሩ፣ ያን ካፒታል የሚጠቀሙ፣ ያን ቴክኖሎጂ የሚጠቀሙ ሰዎች ላይ በደንብ invest ካልተደረገ፣ human capital ላይ invest ካልተደረገ የሚፈለገው ለውጥ አይመጣም። ችግሮቻችንና challenge ኦቻችንን መፍታት አንችልም ማለት ነው። እንዳየሁት ከሆነ human capital ላይ invest እናደርጋለን። እኛ ግን የምናደርገው ብዙ ጊዜ technical skill ኦች ላይ ነው እንጂ እነኚህ intangible እና soft skill የሆኑት entrepreneur leadership የሆኑ human capital ላይ focus አናደርግም። በዚህ ምክንያት ብዙ motivational speakers, coaches and consultants የሉንም። በዛሬ በዚህ ቪዲዮ ውስጥ አምስት ነገሮችን cover ለማድረግ እሞክራለሁ። የመጀመሪያው ነገር እኔ እንደ learning professional እንዴት ነው የጀመርኩት? በተለይ ከኢትዮጵያ ከመውጣቴ በፊት ከ2005 በፈረንጆች አቆጣጠር በፊትና ከዛ በኋላና አሁን እዚህ ደረጃ በደረስኩበት ጊዜ ጉዞ ምን ይመስላል ባጭሩ አሳያችኋለሁ። ሁለተኛ ነገር ደግሞ የማነሳው ጥያቄ ምንድን ነው? እኛ እንደ ሀገር እንደ ሕዝብ motivational speakers, coaches, consultants ያስፈልጉናል ወይ? ሶስተኛ ደረጃ ያስፈልጉናል ካልን ደግሞ ስንት ነው የሚያስፈልገን? በተለይ እኔ ቁጥሩም ስላለኝ አሜሪካ ውስጥ ስንት coaches, consultants and speakers እንዳሉ ስለማውቅ ከነዚያ ቁጥሮች ጋር የእኛንም ለማወዳደር እሞክራለሁ ማለት ነው። በአራተኛ ደረጃ ላነሳ የምፈልገው ያስፈልጋሉ ካልን ሊከፈላቸው ይገባል ወይ ለዚህ service? አዎ ካልን ደግሞ ምን ያህል ነው ሊከፈላቸው የሚገባው የሚለውን፣ በመጨረሻና አምስተኛ ደረጃ የማነሳው ደግሞ ይሄ important ከሆነ፣ ይሄ ኢንዱስትሪ፣ ይሄ learning professionals ያስፈልጉናል ካልን እንዴት ነው ወደሚቀጥለው level የምንወስደው? እንዴት ነው የምናሻሽለው? እንዴት ነው እንደ ሀገር፣ እንደ ድርጅት፣ እንደ team፣ እንደ ግለሰብ ከዚህ መጠቀም የምንችለው የሚለውን ነው ማነሳው።
ምናልባት ጥያቄ ከተፈጠረባችሁ ለምንድን ነው ይሄ ቻናል ጎህ ሲቀድ ይሄንን ማንሳት ያለበት የሚል ጥያቄ ተፈጥሮባችሁ ከሆነ፣ ይሄን ማንሳት ያለብን ለምንድን ነው? የእኛን ዓላማ ካያችሁት ኢትዮጵያኖች በዓለም ዙሪያ ያሉትን በአንድ መድረክ መጥተው የሚማማሩበት፣ በጋራ ተባብረው የሚያልፍላቸው፣ የሚሳካላቸው፣ የሚትረፈረፍላቸው opportunity መፍጠር ከሆነ፣ እነኝን ሁሉ ነገሮች motivation ከሌለ፣ አስተሳሰብ mindset ኣችንን የመቀየር ነገር ካልተሰራበት፣ learning professional ኦችን ተጠቅመን frog leap የሆነ፣ የ quantum leap የሆነ progress የማናሳይ ከሆነ ሊያልፍልንም ሊሳካልንም ሊትረፈርፍልንም አይችልም። ለዛ ነው። ሁለተኛ ጥያቄ ሊፈጠርባችሁ ከቻለ ብዬ የማስበው ምንድን ነው፣ ማን ነው ከዚህ ቪዲዮ የሚጠቀሙ ልትሉ ትችላላችሁ። ከዚህ ቪዲዮ በመጀመሪያ ደረጃ ሁሉም ሰው ይጠቀማል ብዬ አምናለሁ። ነገር ግን policy maker ኦች፣ በተለይ learning professional ኦችን በሚመለከት የሚመለከታቸው ፖሊሲ አውጪዎች ይህንን ቢያዳምጡትና በዚህ ዙሪያ ላይ ፖሊሲዎችና direction ኦች፣ guidelines ኦች ቢወጡ ጥሩ ይመስለኛል። ሁለተኛ ደግሞ ይሄ የሚመለከታቸው ብዬ የማስበው የተለያዩ ድርጅቶችን የሚመሩ CEO ዎች፣ human resource ኃላፊዎች እና የ training department ኃላፊዎች ይመለከታቸዋል ብዬ አስባለሁ። በሶስተኛ ደረጃ ይሄ ቪዲዮ ያስፈልጋቸዋል የምላቸው ደግሞ learning professionals እንደኔ ያሉ speakers፣ consultants እና coaches ደግሞ ይሄን ቢያዳምጡ ጥሩ ነው ብዬ አምናለሁ። በአራተኛ ደረጃ ደግሞ ሁሉም ሰው፣ እናንተም ይሄን እየተመለከታችሁ ያላችሁትም፣ በተለይ ደግሞ ማደግ የምትፈልጉ፣ መሳካት እንዲሆንላችሁ የምትፈልጉ፣ እንዲትረፈረፍላችሁ የምትፈልጉ ከሆነ ይሄ ቪዲዮ የሚሰጣችሁ የተወሰነ የሚጠቅም ነገር አለ ብዬ አስባለሁ። ወደ መጀመሪያው አርዕስት ስንገባ ትንሽ ስለ እኔ background ለመስጠት ልሞክራለሁ። ምናልባት የት ተወልጄ እንዳደግኩ የማታውቁ ከሆነ ሀረር ነው ተወልጄ ያደግኩት። ስለ ሀረር እንግዲህ ብዙ ሰው የሚያውቀው ነገር አለ። የፍቅር ሰዎች፣ ተግባቢ ሰዎች የሚል ነገር፣ ተንኮል የማያውቁ ሰዎች ብዙ የሚባል ነገር አለ። አንድ ነገር ግን ብዙ ሰው ላያውቅ ይችላል ብዬ የማስበው የሀረር ልጆች በየቀኑ motive ኣችን ምንድን ነው? ይህንን ታውቁ ነበር ወይ? እዛ ሀገር ካልተወለዳችሁ ላታውቁ ትችላላችሁ። ጠዋት ስንነሳ ብዙዎቻችን ብዙ ጊዜ የምንነሳው አርፍደን ነው። ምክንያቱም ጫት ቅመን አምሽተን ጨብሲ በጣም late ሆኖ ስለምንተኛ አርፍደን ነው የምንነሳው። መጀመሪያ ስንነሳ ግን motivate የሚያደርገን ምን እንደሆነ ታውቃላችሁ? ከሰዓት ጫት የመቃሚያ ገንዘብ ማግኘት ነው። ጫት የመቃሚያ ገንዘቡ ከተገኘ ወይም ደግሞ አብረን የምንቅመው ሰው ካገኘን ሁለተኛው motivation ኣችን ደግሞ ጨብሲ ነው። ከዛ ደግሞ ፓርቲ የት ነው? ከቃምን ከጠጣም በኋላ በዛ አይነት ሁኔታ ውስጥ ነበረ እኔ እንደ teenager፣ እንደ ወጣት ያደግኩትና ይሄ ዩኒቨርሲቲ መግባት፣ መሪ መሆን፣ entrepreneur መሆን luxury ናቸው፣ አናስበውም። በእኛም ሰፈር ውስጥ እንደዛ አይነት ዩኒቨርሲቲ የገባ ወይም ደግሞ entrepreneurship ላይ፣ leadership ላይ focus የሚያደርግ የለም። በቃ በየቀኑ በእንደዚህ አይነት ሁኔታ ውስጥ ነው የምናልፍ የነበረው። እና ምናልባት ጥያቄ የሚፈጠርባችሁ እንዴት ነው ታዲያ ከዛ አይነት environment ውስጥ ልትወጣ የቻልከው የሚለው ጥያቄ ሊፈጠርባችሁ ይችላል። የተወሰኑ ነገሮች ላሳያችሁ ሞክራለሁ። አንድ ግን metaphor ልግለጽላችሁ። ሀረር እያለሁ ወይም ኢትዮጵያ እያለሁ motivation አገኝ የነበረው ልክ በማንኪያ ላይ ያለ ውሃ ውስጥ እንደ መዋኘት ከሆነ፣ አሁን ያለሁት ግን ባህር ውስጥ ያለ ውሃ ውስጥ እንደሚዋኝ አሳ አድርጋችሁ ልታዩ ትችላላችሁ። ምክንያቱም እኔ የማውቀው በግሌ አንድም የ motivational speaker፣ coach፣ consultant አልነበረም እዚያ ሀገር በፈረንጆቹ 2005 እስክመጣ ድረስ። የሁሉ ነገር የተቀየረው ግን አንድ ቀን እኛ ሰፈር መምህር ነበረ፣ ጋሽ ሮማን ባዩ የሚባል፣ እና ከጓደኞቼ ጋር እንግዲህ ያው እንደ ወጣት ቅዳሜ ቀን ነው፣ እየተጫወትን፣ እኛ ከነሱ ቤት ጎን እየተጫወትን እያለን ወጣ ይልና አንድ እግሩ ከውጭ አንድ እግሩ still የእሱ ቤት ውስጥ እያለ እጁን እንዲህ አድርጎ እንድመጣ ይጠራኛል። እንግዲህ የሀረር ኑሮ ካላወቃችሁ ሁሉም አባት ሁሉም እናቶች አባታችሁ እናታችሁ ናችሁ። ስለዚህ የምንፈራው የምናከብረው አንድ መምህር ና ብሎ እንዲህ ሲጠራኝ ያሰብኩ ምን ስህተት ሰራው? ምን ሊቆጣኝ ነው? ሊመታኝ ነው? የማውቀው ነገር የለም። ከጠራኝ በኋላ እኔ እየመጣሁ እያለሁ ቤት ውስጥ ገባ ብሎ ሁለት መጽሐፍቶች ያወጣል። እኔ መጽሐፍት እጄ ላይ እነኛ መጽሐፍቶች ሲያስቀምጥ አልገባኝም። እነኚህ መጽሐፍቶች አውሼሃለሁ፣ አንብበህ ስጨርስ መልስ ብሎ ብዙም ሳያብራራልኝ ሄደ። መጽሐፍቶቹን ሳያቸው በእንግሊዝኛ ናቸው። አንደኛው መጽሐፍ What Manner of a Man የሚል የማርቲን ሉተር ኪንግ biography ነበረ። ሁለተኛው ደግሞ የዴል ካርኔጊ How to Win Friends and Influence People የሚል ነበረ። እንግሊዝኛ ትንሽ ባቅም ያው high school ውስጥ እንግሊዝኛ አንዱ official language ስለሆነ የተወሰነ ባቅም እንግሊዝኛ መጽሐፍ አንብቤ በተለይ motivation ላይ ያለ፣ personal development ላይ ያለ መጽሐፍቶች አንብቦ መረዳት ለመቻል አለመቻሌ እርግጠኛ አልነበርኩም። Textbook አነባለሁ። Library አለን። 1 ሰዓት ነው 2 ሰዓት walk አድርጋችሁ ነው ከተማ ወጥታችሁ library ያለው። Library ዎች ውስጥ ደግሞ motivational book፣ personal development books የሚባል እንደዚህ አይነት መጽሐፍቶች የሉ። ነገር ግን በጣም thankful ነበርኩኝ። ለምን? ከነኛ ከጓደኞቼ መሃል እንዴት መረጠኝ፣ እንዴት ይህን ነገር ወስጄ አንብቤ እንደምቀየር አመነብኝ እና በዛን ወቅት በራሴ ላይ ማላምን ሰውዬ እሱ ስላመነብኝ confidence ጨመረልኝ። ወሰንኩ። ሁሉን ነገር ጥዬ ቁጭ ብዬ እነኚህ መጽሐፎች እስካነብና እስክጨርስ ድረስ አልወጣም አልኩኝ። ብታምኑኝም ባታምኑኝም እነኛን መጽሐፍቶች ባላነብ ኖሮ ዛሬ እዚህ ጋር አልደርስም። ብዙዎቹ የእኔ ጓደኞች ዩኒቨርሲቲ መግባት ከዛ በኋላ እኔ ያረኳቸውን ነገር ማድረግ አልቻሉም። ከኔ የተሻለ እውቀት፣ ከኔ የተሻለ ጸባይ፣ ከኔ የተሻለ intellect ሳይኖራቸው ቀርቶ አይደለም። Exposure አላገኙም። እኔ ለእነኛ መጽሐፍቶች exposure በማግኘቴ ምክንያት ውስጤ motivation መጣ። Communication ላይ መስራት እንዳለብኝ ገባኝ። መሪ መሆን እንዳለብኝ ገባኝ። ዓላማ ሊኖረኝ እንደሚገባ አመንኩኝ። ወዲያው የወሰንኩት ምን እንደሆነ ታውቃላችሁ? በጣም motivate ከመሆኔ የተነሳ የወጣት ማህበር ማቋቋም አለብን አልኩና በቃ ጓደኞቼን የማውቃቸውን ሁሉ ሰብስቤ የምስራቅ ጮራ የሚባል ወጣቶች ማህበር አቋቋምን። ብዙም ሳልቆይ motivation በጣም ስለመጣ ቁጭ ብዬ ማጥናት ጀምሬ ዩኒቨርሲቲ ማለፍኩ። አዲስ አበባ ዩኒቨርሲቲ ገባሁ። እዛ ጋር ብቻ አላቆምኩ። አዲስ አበባ ዩኒቨርሲቲም ስገባ እኔ እንዳውም የተመደብኩት የደብረ ዘይት እንስሳት ሕክምና ፋክልቲ ውስጥ ነው። ማንም ከዛ ለተማሪ መሪ ተወዳድሮ አያውቅም። እንዳውም አስታውሳለሁ የተወሰኑ የተማሪ መሪዎች በምወዳደር ጊዜ አንዱ ከ law faculty ነበር፣ አንደኛው ከፋርማሲ ነበር እና አንደኛው በተለይ honest ሆኖ በትክክል ይነግረኝ ነበር። እንደ አንተ እኮ የእንስሳት ሕክምና እንዳውም ያበሳጨኝ ሁሉ ይሞክር ነበረ እየጠቀሰ veterinary medicine ሰዎች እኮ እንዲህ አይነት ነገር ውስጥ መግባት የለባቸው፣ ምን ያውቃሉ እንስሳት ያክሙ የሚያበሳጭ ነገር ይለኝ ነበረ። አብረን ልንወዳደር ስንል ማለት ነው። ነገር ግን እኔ እነኛም መጽሐፍቶች አንብቤ motivated ሆኜ reflect አረግ ስለነበረ፣ በተዘጋ ቤት ውስጥ ሆኜ መናገር practice አረግ ስለነበረ፣ በተዘጋ ቤት ውስጥ ሆኜ interview ሰጥ ነበረ ለጋዜጠኞች በምናቤ ማለት ነው። ስለዚህ ለቦታው ተዘጋጅቼ ነበረ። እናም overwhelming በሆነ vote የአዲስ አበባ ዩኒቨርሲቲ የተማሪዎች ፕሬዚዳንት ሆኜ ተመረጥኩ ማለት ነው። እዛ ጋር ብቻ አላበቃም። ወደ ሶስት የሚሆኑ የአፍሪካ ሀገሮች ሄጄ የተለያዩ ስብሰባዎች እካፈል ነበር፣ እጋበዝ ነበር። ኤምባሲዎች ሳይቀሩ ይጋብዙኝ ነበረ። ብዙ exposure ኦች አገኝ ነበረ እና በእውነት በእውነት እዚህ ሀገር ስመጣ ወዲያውን ተስፋ እንዳልቆርጥ ካረጉኝ ነገሮች የዛን ጊዜ የተፈጠረ motivation ነው። ከመውጣቴ በፊት ደግሞ ምን happen አደረገ? አንድ movement ነበር፣ QuestNet የሚባል የ network marketing movement ነበረ። ምናልባት እስክንድር ካሳ የሚባል ካወቃችሁ እሱ የሚመራው ነበር እና እዛ ተጋብዤ ሄድኩኝ። እዛ ደግሞ ለተለያዩ መጽሐፍቶች exposed ሆንኩ። አንዱ መጽሐፍ Rich Dad Poor Dad ነበረ። አንደኛው ደግሞ Power of Positive Thinking፣ ሌላኛው ደግሞ I think Power of maybe Law of Attraction፣ እንዲህ አይነት መጽሐፍቶች የ motivation መጽሐፍቶች exposed ሆንኩኝ ማለት ነው። እና አመንኩ። የዚያን ጊዜ ነው በቃ entrepreneur መሆን እንዳለብኝ፣ employer መሆን እንዳለብኝ፣ የተሻለ ህይወት መምራት እንዳለብኝ ደግሞ እነኛ አሳመኑኝ። ወዲያው ግን ወደዚህ ሀገር መጣሁ። የሚገርማችሁ እዚህ ሀገር ስመጣ እዚህ ሀገር ከኖራችሁ ወይም ሌላ ሀገር እንደ ስደተኛ ከኖራችሁ የምታውቁት አንድ ነገር አለ። ከ scratch ነው የምትጀምሩት። እኔ እንግዲህ አዲስ አበባ እያለሁ እንዳልኳችሁ የተማሪ መሪ ነበርኩ። ብዙ actively involve አደረግ ነበር ሀገር ውስጥ፣ በተለይ multi party system እንዲኖር፣ ኢትዮጵያ ውስጥ የ market economy እንዲኖር፣ አማራጭ የፖለቲካ system እንዲኖር ለሀገራችን እድገት ወሳኝ ነው ብዬ አምን ስለነበር እነኛ ነገሮች ሁሉ ገብቼ actively involve አደረግ ነበረ። የምሰራበትም international research organization ስለነበረ ከአሜሪካኖች፣ ከፈረንሳዮች ጋር፣ ከተለያየ ሀገር ከመጡ ሳይንቲስቶች ጋር ሰራ ነበር እና እነኛ exposure ኦች ብዙ confidence ኤን ጨምረውት ነበረ። ነገር ግን እዚህ ሀገር ስመጣ even accent ኤን እንኳን understand አያደርጉትም ነበር። በጣም የማስታውሰው የቪዛ officer ሯ አሜሪካዊት ወጣት ሴት ልጅ ነበረች እና ለ interview ስቀርብ እሷ ጋር በጣም impress ሆና "Wow አስግድ, which school did you go? Your English is good" አለችኝ እና I was like, "Wow." እና ያው እዚህ ጋር shoulder ኣችሁን tap የምታደርጉት አለ አይደለ? I didn't know I had እንደዚ አይነት ጥሩ እንግሊዘኛ የሚባል። ከዛ ደግሞ በጣም በቃ ለምን ወደ አሜሪካ ትሄዳለህ? በቃ አንተ እኮ ብዙ ነገር ታውቀዋለህ ምናምን በቃ ካበቼ ማለት ነው። እንግዲህ እንደዛ አንድ አሜሪካዊት ያደነቀችው እንግሊዘኛ፣ ያደነቀችው personality እዚህ ሀገር ስመጣ ከዜሮ መጀመር ነበረብኝ። እንግዲህ እሷ የዛን ጊዜ እኔን እንግሊዘኛ ያደነቀችው እንግሊዘኛ ጥሩ ስለነበረ እንዳልሆነ በኋላ ነው የገባኝ። እሷ ያደነቀችው እኔን አወዳድራኝ ከሌላ ኢትዮጵያውያኖች ጋር፣ እዛ locally ደግሞ የኢትዮጵያን accent ስለለመደችው ሊሆን ይችላል። እዚህ ሀገር ግን በቃ ራሴን ያስደግሙኝ ነበረ። ምን አልክ፣ what did you say የሚል ብዙ በሳጭ ነበረ። ከዛ ውጭ ደግሞ የራሴን አይነት profession ሄጄ ስፈልግ እንደዚህ አይነት opportunity ዎች የሉም። በቃ almost ከ scratch መጀመር ነበረብኝ እና በጣም በቃ initially ተስፋ የሚያስቆርጥ ነገር ነበረ። ተስፋ ቆርጬ ግን ያላቆምኩት ግን እንዳልኳችሁ ከ motivational መጽሐፍቶች፣ ከ motivational speaker ኦች፣ ከተለያዩ ራስን ከሚያንጹ ነገሮች exposed ስለሆንኩኝ ያንን አስቸጋሪ ተስፋ የሚያስቆርጥ ነገር overwhelm ማድረግ ቻልኩ። አስታውሳለሁ እንደመጣሁ እዚህ ሀገር ለተወሰኑ ለማውቃቸው እዚህ አካባቢ ላሉ፣ የአሜሪካ ዲሲ አካባቢ ላሉ በቃ ማስተርሴን ሰርቼ ከዛ በኋላ PhD ን ሰርቼ የ motivational speaker፣ የ coaches እንደዚህ ነገር ሆናለሁ ስላቸው ይስቁ ነበር። አንዳንዶች ነው በጣም እያዘኑልኝ እየወሰዱኝ ይሄው ማስተር ሰርተው PhD ሰርተው በዛ በተመረቁበት ስራ እየሰሩ አይደለም። እዚህ ሀገር tough ነው። እንዳንተ ያለ ጥቁር፣ እንዳንተ ያለ accent ያለው ሰው ኢትዮጵያዊ በምንም ተአምር አንተ እንደምታስበው እንደዚህ successful እዚህ ሀገር ሊሆን አይችልም እና ያው አርፈህ ተቀመጥ የሚል አይነት ምክር ነው የሚሰጡኝ የነበረው። እኔ አልፈርድባቸውም፣ ለእኔ ከማሰብ ነው። በአጭሩ because ለተለያዩ personal development መጽሐፍት፣ motivational speakers፣ coaches፣ consultants exposed ሆኜ ስለነበረ ያንን ከባድ የነበረ የስደት ኑሮ ቶሎ overcome አድርጌ passion ኔ የነበረው ነገር ሌሎችን ማበረታታት፣ አላማቸውን እንዲያውቁ ማድረግ፣ leader እንዲሆኑ፣ entrepreneur እንዲሆኑ እና ከራሳቸው አልፈው ለሌሎች እንዲተርፉ ማነቃቃት፣ ማስተማር፣ coach ማድረግ፣ support ማድረግ ነው። አሁን ያንን የምሰራው እየተከፈለኝ ነው ማለት ነው። ሲጀመር እዚህ ሀገር ግን በ accent ኤ ምክንያት፣ የዚህን ሀገር system ባለማወቄ ምክንያት እንደኔ ያለ ጥቁር የሆነ፣ immigrant የሆነ፣ ኢትዮጵያዊ የሆነ በዚህ field ስላልነበረ በጣም depress የሚያደርግ ተስፋ የሚያስቆርጡ ነገሮች ነበሩ። ያንን ያልሆነው ግን ለምንድን ነው? እንዳልኳችሁ ለእንደዚህ አይነት resource ኦች፣ ለመጽሐፍት፣ ለ motivational speaker ኦች ለእንደዚህ exposed ስለሆንኩ ይመስለኛል ያን ጊዜ ያለፍኩት እንጂ እኔ ከሌላው ሰው የተለየ IQ ወይም የተለየ እድል ወይም የተለየ ማንነት ኖሮኝ አይደለም። ስለ እኔ ትንሽ background ከሰጠኋችሁ ሁለተኛውን አርዕስት እንነጋገር። እሱ ምንድን ነው? እኛ እንደ ሀገር learning professional ኦች ያስፈልጉናል ወይ? Motivational speakers, coaches and consultants ያስፈልጉናል ወይ? እኔ እንግዲህ በግሌ ያስፈልጉናል ባይ ነኝ። ነገር ግን በተለያየ ጊዜ ከተለያዩ ቀረብ ከሚሉኝ ሰዎች ጋር ሳወራ አያስፈልጉንም የሚሉ ይገጥሙኛል። የእናንተን ሀሳብ በ comment area ሄዳችሁ ግለጹልኝ። አያስፈልጉም የሚሉኝ አንዳንዴ ምንድነው የሚሉኝ፣ ይሄ motivation የሚባል ነገር luxury ነው። እኛ ብዙ ድሃ ነን፣ ችግር ውስጥ ነው ያለነው። እሱን ለመፍታት ነው እንጂ መፍጨርጨር ያለብን ይሄ motivation ምን ያደርጋል ይሉኛል። እኔ የምመልስላቸው ግን ምንድን ነው፣ እስቲ ሁለት village ኦች አሉ እንበል። አንደኛው village በጣም ጤነኛ የሆኑ፣ ችግር የሌለባቸው Productive የሆኑ ሰዎች የሚኖሩበት ቢሆን፣ አንደኛው village ደግሞ የሚታመሙና productive ያልሆኑ ሰዎች የተሞላ village ቢሆን የትኛው village ነው ሐኪም የሚያስፈልገው ብዬ እጠይቃለሁ። ምንም መልስ አያስፈልገውም አይደል? በሽተኞች ያሉበት village ሐኪም ያስፈልገዋል። ስለዚህ ለእኛ እንዳውም luxury አይደለም፣ ለሌላው ዓለም luxury ቢሆን ለእኛ አይደለም። ለምን? ብዙ challenge ኦች አሉብን። ይህንንማ ማመን አለብን። ይህን ካላመንን ከዚህ ውስጥ መውጣት አንችልም። ብዙ መፈታት ያለባቸው ችግሮች አሉብን ማለት ምንድነው? ብዙ motivation፣ ብዙ አዳዲስ አሰራሮች፣ ብዙ shortcut ኦች ያስፈልጉናል ማለት ነው። ሌላው ዓለም ላይ ለመድረስ potential ኣችንን tap አድርገን አንገታችንን ቀና አድርገን እንድንሄድ ማለት ነው።
This video is sponsored by the A to Z Institute LLC. The A to Z Institute is a one-stop learning platform for all your A to Z development needs. The Institute empowers professionals, entrepreneurs, and leaders to grow holistically and in turn achieve their organizational, leadership, and personal development goals. To learn more, check our website at www.thea2zinstitute.com. For any questions and to schedule for a free one-on-one consultation, reach out via info@thea2zinstitute.com.
ሌላው እንግዲህ ትንሽ ለ learning professionals open እንዳንሆን ከሚያደርጉን አንዱ ባህላችን ይመስለኛል። ይህ ምን ማለት ነው? ብዙ ጊዜ በእኛ ባህል ለሰውም ከመራራት፣ ባህላችንም ደግሞ ለሌሎች እንድንኖር ስለሚያስገድድ ብዙ ጊዜ የምናየው ሰዎች አብዛኛውን ጊዜያቸውን የሚያጠፉት በሀዘንና ለሌሎች ሰዎች በመተከዝ ነው። ለምሳሌ እኛ ሀገር ሀዘን እስከ 40 ቀን ድረስ እየተለቀሰ ሊቆይ ይችላል። እኔ ኢትዮጵያ በነበርኩበት ጊዜ እንደዚ አይነት ባህል ውስጥም ስለነበርኩ ችግሩን አላየሁትም። በቃ አንድ ለቅሶ ያልቃል፣ ሌላ ለቅሶ ጋር እንሄዳለን። ይሄኛው ለቅሶ ያልቃል፣ ሌላ ለቅሶ፣ ይሄኛው ነገር ችግር መጣ ይባላል። ያን ችግር ስናልፍ ሌላ ችግር ይመጣል። Almost የመተንፈሻ ጊዜና regroup የማድረጊያ፣ rejuvenate የማድረጊያና motivated ሆኖ inspire ሆኖ ወደሚቀጥለው level ለመሄድ የሚያስችል መተንፈሻ እንኳን ጊዜ አልነበረም። ለመጀመሪያ ጊዜ የእኛ ባህልን ከሌላው ባህል እንዳይ ያደረገኝ የኔልሰን ማንዴላን መቀበር ስነስርዓት ለመካፈል የ South Africa ኤምባሲ እዚህ ዋሽንግተን በሄድኩ ጊዜ ነው። የሄድኩት ለመቅረጽ ነው፣ ሪፖርት ለመስራት። እየነዳን እዛ ደረስን። እኔ እንግዲህ ዓለም ላይ ከሚታወቁ፣ እኛ አፍሪካኖች ከምንኮራባቸው world class የሆነ መሪ ነው የሞተው። ለቅሶ በጣም ከመጉላቱ የተነሳ ከመንገድ አልፎ ይሰማል የሚል ነው expectation ያለኝ። ብቀርብ ብቀርብ ወደ በሩ ወደ ኤምባሲው በገባን ቁጥር የምሰማው ነገር ለቅሶ ሳይሆን እልልታና ጭፈራ ነው። በመጀመሪያ የተፈጠረብኝ ነገር ከካሜራ ከያዘ ሰው ጋር ነው አብረን የሄድነው እና ሌላ ቦታ ነው እንዴ የመጣነው ብለን አድራሻችንን ማየት ጀመርን። አድራሻው ትክክል ነው። ኤምባሲ ውስጥ ስንገባ አዳራሽ፣ ትልቅ አዳራሽ አለ። እዛ አዳራሽ ውስጥ ሰው ይደንሳል፣ ይጨፍራሉ። የኛ አይነት እልልታ አይደለም፣ ግን ያው የራሳቸው style አጯጯህ አላባቸው፣ chant ያደርጋሉ ምናምን። እና shocked ስለሆንኩ ጥግ ላይ ቆማ የነበረች ሰው ጋር ጠጋ ብዬ ሄጄ "Excuse me, ኔልሰን ማንዴላ ሞቷል አይደል?" አልኳት። "Yes" አለችኝ። እዚህ ኤምባሲ ውስጥ የእሱን ሞት በማስመልከት ነው መታሰቢያ እየተደረገው ያለው አልኳት። "Yes" አለችኝ። "But people are not crying" አልኳት። "People are actually happy" አልኳት። "Yeah, we are happy" አለች። በጣም እሷም ደግሞ ገርሟት ነገር ነው። "Yeah, we are happy because he left wonderful legacy. We wanna celebrate the legacy." በቃ ያ moment ላይ ነው። እነሱም እንደኛ አፍሪካዊ ናቸው። ግን አንድ ሰው ስለሞተ ለብዙ ቀናት እያለቀሱ አይደለም ያሳለፉት። እንደውም ያ ሰው በኖረበት ጊዜ የሰራው መልካም ነገር አጉልተው ያን ሰው celebrate ሲያደርጉት ነው ያየሁት። እና ያኔ ነው የነቃሁት ማለት ነው።
የእኛ ባህል ለምንድን ነው እንደዚህ ለቅሶ ላይ ሀዘን ላይ በጣም ያተኮረው የሚል። ይህን እንግዲህ ስናገር በድፍረት ነው የምናገረው። ምክንያቱም ብዙ ሰው ደስ ላይላችሁ ይችላል። የሀገሬን ባህል እንደተቃወምኩ እንደናቅኩ አድርጋችሁ ልታዩ ትችላላችሁ። እንደዚያ እያረኩ አይደለም። Honest ሆኜ ምናልባት እንደዚህ አይነት ባህል ስላለን ብዙ ጊዜ ይሄ ይቻላል፣ እንደግ፣ እንለወጥ ብለው የሚወጡና የሚያነቃቁ ሰዎች ለእነሱ ክፍት ያልሆንበት አንዱ ምክንያት uncomfortable ያደርገናል። እንደዛ አይደለማ እኛ የለመድነው ስናድግ። ለማንኛውም በዚህ ጉዳይ ከኔ ጋር ባትስማሙ፣ ለምሳሌ motivational speakers, coaches and consultant አያስፈልጉምም ብትሉ፣ ባህላችን ችግር የለበትም ብትሉም በዚህ ተስማምተን ተለያይተን ማለፍ ይቻላል። ይህን ባህል መልመድ አለብን። አሰግድ በዚህ ጉዳይ ከአንተ ጋር አልስማማም ብላችሁ የሚቀጥለው የምለውን ነገር ደግሞ ለማዳመጥ open መሆን አለባችሁ። ስለዚህ quit አታርጉ፣ cancel አድርጋችሁ አትሂዱ፣ ትንሽ ቆዩ። በነገራችን ላይ ይሄ መቻቻል የሚለውን ነገርም እንደዚሁ ሌላ ሀገር ሄጄ ነው አይኔ የተከፈተልኝ። እንዳልኳችሁ የተማሪ መሪ ሆኜ በ90ዎቹ በፈረንጆች መጨረሻ አካባቢ ነው ጋና የመሄድ እድል ገጥሞኝ ነበረ። ትልቁ ዩኒቨርሲቲያቸው ጋና ውስጥ ያለ ጌቦን ነው፣ ረሳው ብቻ ስሙን፣ እና እዛ የጋበዘን የ All African Student Union የሚባል ነው የጋበዘን። እዛ ስደርስ ocean አካባቢ ነው። በጣም ደስ ይላል ሙቀቱ ምናምኑ። እንግዲህ እኛ ለ ocean access የለንም እና ለመጀመሪያ ጊዜ ነው በቃ ሞቃታማ አየር ocean አጠገብ የተደረገ event ላይ ተካፈልኩት እና በጣም ደስ የሚል ቦታ ነበር ያለ ነው። እና ብዙ ከሌላ የተለያየ አፍሪካ ሀገር የመጡ ወጣቶች እንደኔ ነበሩ፣ ተማሪዎች፣ የተማሪ መሪዎች ምናምን ነበሩና የመጀመሪያው ቀን ስንጨርስ የፖለቲካ ነገር ሲነሳ ጋናዎች ለሁለት ይከፈላሉ። የዛን ጊዜ ራውሊንግ የሚባለው ፕሬዚዳንት ነበረ። እሱን የሚደግፉ አሉ፣ እሱን የሚቃወሙ opposition ደግሞ አሉ። ይጋጫሉ በፖሊሲ ጉዳይ ላይ ምናምን መድረክ ላይ ምናምን። ምን በኋላ የሆኝ ስብሰባው ካለቀ በኋላ ማታ ላይ ተገናኘን። ሁላችንም መጣን። እራት ሲበላ mix ሆኖ አየኋቸው። የተቃዋሚውም የመንግስትን የሚደግፈው አንድ ላይ ሆኖ አብረው ሲበሉ አየሁ። ለእሱ ሲገርመኝ ሙዚቃ ተከፈተ። ልክ የጋና ሙዚቃ ሲከፈት አብረው ወጥተው ተቃቅፈው ይደንሳሉ። እኔ shocked ነው የሆንኩት። እንዴ እነኚህ ሰዎች ሊደባደቡ አልነበረ ወይ? ቅድም መድረክ ላይ በፖለቲካ ተጣልተው የመንግስት ደጋፊ የመንግስት ተቃዋሚ ሆነው አሁን በጋራ መጥተው ደግሞ ተቃቅፈው የሚጨፍሩት። እንግዲህ እኔ የመጣሁበት ደግሞ በዛን ወቅት ላይ የማውቀው ባህል ምንድን ነው? ራሴም የማውቀው ነገር አለ። አንድ የተቃዋሚ መሪ ከመንግስት ባለስልጣን ጋር ሰላም ሲባባል እንኳን ከታየ፣ ሲያወራ ከታየ፣ አብሮ ቡና ሲጠጣ ከታየ አበቃ። በራሱ ፓርቲ ውስጥ ይተቻል፣ ይዘለፋል፣ ከዳተኛ ይባላል። እሱ ብቻ አይደለም፣ ጋዜጠኞች ካዩት ይጻፋል። በቃ ጋዜጣ እንዲነበብላቸው ስለሚረዳ እከሌ ከዳ ድርጅቱን፣ ሰላይ ነው ለዛ ፖለቲካ ፓርቲ፣ እንደዚህ አየነው ቡና ሲጠጣ፣ አየነው እከሌን ሲያናግር የሚል በቃ ይሄ ያከረረ የፖለቲካ ባህል ውስጥ ነው እኔ ያደግኩት እና እነኚህ ሰዎች ሳይ shocked ሆንኩኝ። ብዙ ይሄ በህይወቴ ለውጥ አምጥቷል። ይህም ማለት የምፈልገው ምንድን ነው? በዚህ በ motivational speakers, coaches, consultant ላይ ባንስማማም እስቲ እንስማማ፣ ተለያይተናል ብለን ተስማምተን እንደ አገር ልጆች move forward እናድርግ ነው የምለው። እስቲ ወደ ሶስተኛው ነጥብ እንግባ። እነኚህ professional ኦች፣ consultants, coaches, speakers ያስፈልጋሉ ካልን ስንት ነው የሚያስፈልገን? እንግዲህ በነገራችን ላይ ቅድም ስላነሳው አይ አያስፈልጉንም ያላችሁ ግድ የለም፣ እዚህ ላይ እንስማማ ለመለያየት። ግን ያስፈልጋል ልክ ነህ ያላችሁ ካላችሁ የሚቀጥለው ጥያቄ የሚሆነው okay የሚያስፈልገን ከሆነ ስንት ነው የሚያስፈልገን የሚለው ጥያቄ ነው የሚነሳው። ይሄንን እንዲረዳን ምን አደርጋለሁኝ? አሜሪካና ኢትዮጵያን አወዳድራለሁ። የተለያየ culture፣ የተለያየ ሁኔታ ውስጥ ነው ያሉት። ግን እንደው ቁጥሩን እንድታዩት በማሰብ ነው። አሜሪካ ውስጥ ከ300 ሚሊየን ሰው ውስጥ ወደ 2.5 ሚሊየን የሚሆኑ management consultants አሉ። እኔም I'm one of them። ወደ 40,000 የሚሆኑ professional speakers አሉ። I'm one of them። የ National Speakers Association እና Association እና የ Global Speakers Association member ነኝ። እነኚህ ድርጅቶች ውስጥ በቀላሉ አትገቡም። የሆነ ያህል ገንዘብ በዚህ በ professional speaker ነት generate ካላረጋችሁና ማድረጋችሁን የሚያሳይ ደግሞ evidence ካላመጣችሁ member አትሆኑም። እንግዲህ እነኚህ formal registered የሆኑ 40,000 motivational speakers አሜሪካ ውስጥ አሉ። ወደ 64 ሺህ የሚሆኑ business coaches አሉ። ወደ 34 ሺህ የሚሆኑ life coaches አሉ አሜሪካ ውስጥ። እንግዲህ ያስቡት፣ በ300 ሚሊዮን ህዝብ 2.5 management consultants፣ 40 ሺህ motivational speakers፣ 34 ሺህ life coaches፣ 64 ሺህ business coaches አሉ። እኛ ምን ያህል motivational speakers ነው ያሉ በቁጥር የሚቆጠሩ? ምናልባት ሁሉንም በስም የተወሰኑትን በቅርብ አውቃቸዋለሁ። ብዙዎቹን ግን ቢያንስ በስም አውቃቸዋለሁ። በቁጥር ነው የሚለኩት። ምን ያህል consultants ነው ያሉ አላቅም። በሺዎች I don't think። ምን ያህል coaches ነው ያሉን በቁጥር I don't know። ይህ የሚያሳየው ምንድን ነው? እኛ ይሄ ኢንዱስትሪ ያስፈልጋል ብለን አልገባንበትም። አለመግባታችን የሚያሳውቀው ደግሞ ብዙ እንዲህ አይነት ሰዎች በዚህ field ውስጥ የሉም። የሚያበረታታቸው ነገር demand የለም፣ incentive የለውም። ያስፈልጋል ተብሎም ስለማይታመን ብዙ ሰው ወደዛ አልገባም። እኔ ግን encourage የማደርገው ያስፈልጋል ነው ምለው። ብዙ መመረት ሁሉ አለበት ብዬ ነው የማስበው። ይህን የምለው ምክንያት አንድ ምክንያት ልስጣችሁ። ለምሳሌ ኢትዮጵያ ውስጥ በቅርቡ ለውጭ ባንኮች አገሪቷ ክፍት ሆናለች። ውጭ ባንኮች ሲመጡ ብዙ የ local ባንኮች የሚፈሩት ትልቅ ካፒታል ይዘው ይመጡብናል ነው። ምናልባትም ደግሞ latest technology ይዘውብን ይመጣሉ ነው የሚፈሩት። እኔ ግን ብትጠይቁኝ እነሱ እንዳሉ ሆነ በጣም ግን competitive የሚያደርጋቸው እነኚህ ባንኮች ምን እንደሆነ ታውቃላችሁ? እነሱ ብዙ ብር ለ learning professionals ያወጣሉ። System ኣቸው up to date ነው። Process አላቸው effective የሆነ በ consultant የታገዘ። መሪዎቻቸው ከላይ ጀምሮ እስከ ታች ድረስ transition coaching training ይሰጣቸዋል። አመቱ ሙሉ leader ኦቻቸውን develop ያደርጋሉ። ስለዚህ ኢትዮጵያ ውስጥ ሲገቡ እነኚህ ባንኮች ይዘው ከሚመጡት አንዱ competitive advantage እነሱ latest የሆነው የ management ና የ leadership insight አላቸው፣ tools አላቸው፣ strategies አላቸው፣ approaches አላቸው፣ system አላቸው፣ processes አላቸው። እኛ ሀገርም ዓለም ላይ መወዳደር ከፈለግን latest የሆኑ insight ኦች፣ tool ኦች፣ models፣ strategies፣ tactics ያስፈልጉናል። በጨበጣ መሄድ የለብንም። ይሄን ማድረግ የምንችለው ደግሞ ይሄ ኢንዱስትሪ ላይ invest ስናደርግና ብዙ ሰዎች ወደዚህ ኢንዱስትሪ ሲገቡ ነው። በአራተኛ ደረጃ እንድነጋገር የምፈልገው ያስፈልጋሉ ካልን፣ ብዙ ነው የሚያስፈልጉን ካልን ይከፈላቸው የሚለውን ነገር እንጠይቅ። እንግዲህ overall ካያችሁት ኢትዮጵያኖች የመክፈል ችግር የለብንም። ሰውን ጋብዘን፣ ስጋ ጋብዘን፣ ጥሬ ስጋ በልቶ መጠጥ ጋብዘን መቶ ምናምን ዶላር ልናጠፋ እንችላለን። መጽሐፍ ለመግዛት ግን፣ coach ለመቅጠር ግን ድፍረቱ የለንም። ይሄ የምነግራችሁ በግምት አይደለም፣ እኔም ላይ ስለሚደርስ ነው። አንዳንዴ በጣም ከአንድ ሰው ጋር ስቀራረብ እኔም በጣም የጠቀሙኝ መጽሐፍቶች ይሄ መጽሐፍ ገዝተሃል ወይ ገዝተሻል ወይ ማለት አይቀርም። አልገዛሁም አላነበብኩም ካሉኝ እንዲያነቡት suggest አደርጋቸዋለሁ። ብዙ ጊዜ የሚገጥመኝ ነገር ይሄ ነገር መጽሐፍ ይጠቅማል እገዛዋለሁ አይደለም የሚሉት። ብዙ ጊዜ የሚገጥመኝ push back ነው። ሰግድ አንተ ደግሞ እነኚህ መጽሐፍቶች እኮ ምን ይጠቅማሉ ብለህ ነው፣ ዝም ብሎ ABCD ነው የሚሉ፣ step one, step two, step three አይጠቅሙ ምናምን ብለው ነው የሚያጣጥሉት እንጂ የመክፈል ችግር አለ። ምክንያቱም እኔን ጋብዞ $40 $100 ያወጣ ሰው ለዛ book 10 $15 ማውጣት ከባድ ሆኖ አይደለም። ነገር ግን በእኛ ባህል ውስጥ ለመጽሐፍ በተለይ non technical ለሆኑ personal development ለሆኑ መጽሐፍ coaches ከፍለን ለመስጠት ብዙ ድፍረት የለንም፣ አንፈልግም። እኔ እንደ coach ስጀምር በራሴ community ውስጥ ነው የጀመርኩት እና አስታውሳለሁ በሰዓት $50 ብዬ ለተወሰኑ ሰዎች coaching ልስጣችሁ ብዬ ስጠይቅ ብዙዎቹ ይስቁ ነበር። ያበድኩ ነው የመሰላቸው። የከፈለኝም የለ $50 በሰዓት።
ቅድም እንዳልኳችሁ እዚህ ሀገር $500 በሰዓት፣ $1000 በሰዓት ነው የሚከፈላቸው። እኔ በራሴ community ውስጥ ጀማሪም ስለነበርኩ፣ ይሄ የምነግራችሁ 2007 8 አካባቢ ነው። ብዙዎች ይስቁ ነበር። ማንም ያን offer አልጠየቀውም። አሁን በዛ መስጠት አልችልም። በ100 ዶላር በሰዓትም መስጠት አልችልም። በ200ም አልችልም። ምን ለማለት ፈልጌ ነው? በእኛ ሀገር ውስጥ ይሄ ለእንደዚህ አይነት professional ኦች ለመክፈል ያለው ፍላጎት ገንዘብ ከማጣት ሳይሆን አስፈላጊ ነው ብሎ ካለማመን ነው። ለዚህ የሚረዳን ደግሞ አንድ ምሳሌ ልንገራችሁ። ዶክተር ምህረት ደበበን ታውቁት ይሆናል። እዚህ ሀገር መጥቶ ነበር እንደ keynote አሜሪካ ውስጥ፣ I think ከኮቪድ በፊት መሰለኝ፣ እና እዛ መድረክ ላይ መጥቶ አንድ ጥሩ ምሳሌ ሰጠ። እንዴት የዚህ profession ይሄ keynote speakers፣ ይሄ coaches፣ consultant area እንዴት ኢትዮጵያ ውስጥ ገና እንዳላደገ ሊያሳየ ሞክሮ ነው። ምንድን ነው ያለው? እንደ keynote speaker እጋበዛለሁ፣ ይህን ያህልም እንደሚከፍሉ እንስማማና እመጣና keynote ካደረግኩ በኋላ ሌሎች ምግብ ያመጡት፣ ቦታውን event ኡን ያዘጋጁ፣ ሌሎች አገልግሎት የሰጡ አይናቸውን ሳያሹ ለነሱ ይከፍላሉ አለ። እኔን ግን መጨረሻ ላይ ከተናገርኩ በኋላ፣ assignment ኡን ከጨረስኩ በኋላ በተስማማነው መልክ ለመክፈል ይቸገራሉ፣ ቀንስልን ይሉኛል ብሎ ነበር የሚናገረው። ይሄ የሚያሳየው ምንድን ነው? ዋናው ሰው የመጣው ማንን ብሎ ነው? እንዴት ቦታው ያምራል ብለው አይደለም የመጡት። ምግቡ እንዴት ይጣፍጣል ብለው አይደለም የመጡት። እነኚህ ሁሉ አስፈላጊ ናቸው እንዲሳካ። ነገር ግን ዋናው የመጡት ማንን አይተው ነው? Keynote speaker ኡን አይተው ነው። ለሌሎቹ በጸጋ በ grace የከፈለ ሰው ግን ለሱ ለመክፈል ግን ሲደረደር ስታየው ገና እኛ ሀገር ለዚህ profession የሰጡት ቦታ ትንሽ እንደሆነ ነው የሚያሳየው። ምናልባትም ወደፊት በዚህ ጉዳይ ላይ በጣም መሰራት ያለበት ይመስለኛል። Generous መሆን መጀመር መቻል አለበት። በነገራችን ላይ እኔ ብዙ disappointment ኦች ገጥመውኛል። ለመጀመሪያ ጊዜ ኢትዮጵያ 2018 ከ13 ዓመት በኋላ በፈረንጆች ስመለስ አንድ ድርጅት በጣም ዋጋ ቀንሼ ቀንሼ training የ2 ቀን ስጥልኝ ብለው የ2 ቀን training ስሰጥላቸው አልከፈሉኝም። ተስማምተን እንከፍልሃለን ብለው ቀንሼ አንድ አራተኛውን እዚህ ሀገር charge ከማድረገው ቀንሼ የ charge ያረኳቸው። ሆኖም ግን ቃል ገብተው አልከፈሉኝም። ለምን? ይሄ important ነው ብሎ አያምኑ። በነገራችን ላይ ክፍያ ሲመጣ አንዳንድ ሰው እንደው ይሄ ባህላችን አይደለም፣ ስግብግብ፣ ገንዘብ ገንዘብ ነው፣ እንደዚህ greedy ምናምን የሚል አስተሳሰብ ያላቸው ሰዎች አሉ። እኔም እንደዛ ነበር ድሮ የማስበው። ስታስቡት ግን ገንዘብ ካላወጣን አንድ ነገር seriously አናየው። እንደው ልጠይቃችሁ፣ ይሄ ገንዘብ መከፈል ቢጀምር ተጠቃሚው ማን ይመስላችኋል? ብዙ ጊዜ የሚመስለን የተከፈለው ሰው ነው። No፣ ከተከፈለው ሰው በላይ የከፈለው ነው የሚጠቀመው። በራሴ ህይወት አይቼዋለሁ፣ በሌሎች ሰዎች አይቼዋለሁ። ገንዘብ ያወጣችሁለትን ነገር seriously ነው የምታዩት። ገንዘብ ካላወጣችሁ ግን ምንድን ነው የምታደርጉት? በነፃ ነው። ስለዚህ ትኩረት አትሰጡትም፣ አትለወጡበትም፣ አትጠቀሙበትም። አንዳንድ Ethiopian community ማሌጅ ስናገር እንዲከፍሉት ስጠይቃቸው push back ሲያደርጉ አንዱ የምነግራቸው ምንድን ነው፣ ከከፈላችሁ እኮ ለሚካፈሉት ሰዎች ትነግሯቸዋላችሁ። አሰግድን ይህን ያህል ብር ከፍለን ያመጣ ነው ስትሉ በጣም ተዘጋጅቶ ያዳምጣሉ። ምክንያቱም ይሄ ነገር value ያለው ስለሆነ ነው የተከፈለበት። Value ካለው ደግሞ የሚቻለውን ሁሉ note እየወሰድኩ መጠየቅ ያለብኝ እየጠየቅኩ እጠቀምበታለሁ የሚል ውስጣቸው ይሄ እንዲፈጠር ይጋብዛል ብዬ ብዙ ጊዜ push አደርጋለሁ። ለማንኛውም እነኚህ professional ኦች ያስፈልጉናል። ካስፈለጉን ደግሞ ብዙ ነው የሚያስፈልጉን እንደ ህዝብ ቁጥራችን ምክንያት፣ እንደ potential ኣችን ምክንያት። ከዛም ከሆነ ደግሞ በመክፈል ነው incentivize የምናደርገው፣ ብዙ ሰዎች ወደዚህ እንዲመጡ የምንጋብዘው። አምስተኛ በመጨረሻም ደግሞ መነጋገር ያለብን ይሄ field ያስፈልጋል ካልን እንዴት አድርገን ወደሚቀጥለው level እንውሰደው፣ ምን ብናደረግ ነው ይሄ field የሚያድገው? ከእናንተ ጋር honest ለመሆን አገራችን ዓለም ላይ ተወዳዳሪ ሆና በተለይ አገር ቤት ውስጥ ከሚገቡ ሌሎች company ዎች ጋር፣ ከሌሎች ሀገር የሚመጡ company ዎች ጋር ተወዳድረን እንድናሸንፍ ከተፈለገ በዚህ field ላይ በጣም ትኩረት መሰጠት አለበት። በተለይ ልምዱ በሌሉን area ዎች ላይ ከሌሎች መማር አለብን። በራሳችን ውስጥ ደግሞ in-house እንደዚህ አይነት professional ኦች ማዳበር ይጠበቅብናል። ይሄን ካልኩኝ ዘንዳ ምንድናቸው አንዳንድ ከጎኑ ቢደረጉ ይሄንን field፣ ይሄንን ኢንዱስትሪ ወደሚቀጥለው level መውሰድ ይችላል የሚለውን መጀመሪያ እኔ encourage የማደርገው association ቢኖር ጥሩ ነው።
እዚህ ሀገር አሁን National Speakers Association አለ። ብዙ association ኖች ለ coach አለ፣ ለ coaching አለ፣ ለ consulting አለ። ስለዚህ እኛ ሀገርም association ቢኖር ጥሩ ነው። ለምሳሌ Toastmasters branch እንዳለው አውቃለሁ አሜሪካ ውስጥ፣ ኢትዮጵያ ውስጥ ATD ወይም ደግሞ Association for Talent Development ኢትዮጵያ ውስጥ branch እንዳለ አውቃለሁ። ስለዚህ ለ speaker maybe National Speakers Association chapter ቢኖረው፣ ካልሆነም ደግሞ በአዲስ መልክ ኢትዮጵያ ውስጥ ለ motivational speakers የራሱ የሆነ association ቢኖር፣ ለ coaches እንደዛው፣ ለ consultant ም እንደዛው ቢኖር። ምክንያቱም እነኛ አሶሲዬሽኖች እዚህ ሀገር ምን ያደርጋሉ መሰላችሁ? አንደኛ advocate ያደርጋሉ ለዛ ኢንዱስትሪ፣ መንግስት ትክክለኛ ፖሊሲ እንዲያወጣ፣ እነኚህን profession ኖች የሚያንኳስስ፣ የሚያሳንስ፣ constrain የሚያደርግ ነገር እንዳይፈጠር advocacy ይሰራሉ። ከጎኑ ደግሞ self regulatory ናቸው። ማለት የራሳቸው members discipline ያላቸው እንዲሆኑ፣ guidelines ኡ ተከትለው በአግባቡ public ኩን እንዲያገለግሉ self regulatory ነው የሚሆኑት። ከዛ ውጭ ደግሞ training ይሰጣሉ፣ certification ይሰጣሉ፣ platform ይፈጥራሉ። እዚህ ሀገር አስታውሳለሁ እንደ motivational speaker፣ እንደ trainer training ወስጃለሁ፣ certified ሆኛለሁ ብዙ ብር አውጥቼ። እነኛ አሶሲዬሽኖች ናቸው እንደዚህ አይነት opportunity ፈጥረው ቶሎ እንድታድጉ የሚያደርጓችሁ፣ ቶሎ እነኚህን professional ኦች ወደሚቀጥለው level መውሰድ እንዲችሉ። እሱ ላይ ብቻ አይቆምም። አሶሲዬሽኖች ካሉ እነኚህ members፣ coaches፣ consultant እና trainer ኦች በየጊዜው ራሳቸውን እንዲያሳድጉ አዳዲስ ነገር ከዓለም ላይ እያመጡ platform ያዘጋጃሉ፣ training ኦች ይሰጣሉ፣ መጽሐፍት ይጽፋሉ። So that እኛ ሀገር ያሉ እነኚህ professional ኦች የሚያድጉበት ቦታ አላቸው ማለት በራሳቸው ብቻ አይደለም wing የሚያደርጉት፣ በራሳቸው exposure እና በራሳቸው ባላቸው opportunity ብቻ ሳይሆን association ኑ bigger ስለሆነ፣ ሁሉንም የሚያካትት ስለሆነ፣ አቅሙም potential ኡም platform ገንዘቡም ስላለው እንዲያድጉ collectively ሊረዳ ስለሚችል ያ ቢደረግ። በሁለተኛ ደረጃ encourage የማደርገው ቢሮ ቢኖር። አሁን እዚህ ሀገር የ motivational speakers ቢሮ አለ። ያ ቢሮ ምንድን ነው የሚያደርገው? ሰዎችን እንደ profession ኣቸው፣ እንደ topic ኣቸው list አድርጎ picture ኣቸው፣ ምን እንደሚሰሩ፣ qualification ኣቸው፣ award ኣቸውን ያደርጋል። ሁለተኛ promote ያደርጋቸዋል። የሆነ ኮሚሽን ያገኛል ያ ቢሮ፣ ነገር ግን promote ያደርጋል። ይሄ ጥቅሙ ምንድን ነው? አንደኛ እነኚህ motivational speakers፣ consultants፣ coaches promote የሚያደርጓቸው agent ኦች ወይም ኤጀንሲዎች አሏቸው ማለት ነው። ከዛ በላይ ደግሞ company ዎች በራሳቸው ሄደው አንድን professional ብቁ ነው ወይ፣ በአግባቡ infrastructure አለው ወይ፣ ላምነው እችላለሁ ወይ፣ deliver ያደርጋሉ የሚለውን ከሚያጠኑ፣ ከሚቸገሩ ቢሮ ካለ በቢሮ በኩል ያገኛሉ right የሆነውን person። ቢሮ transaction ኑን handle ያደርጋል። ለሁለቱም፣ ለፕሮፌሽናሎቹም ለክላያንቶቹም ይጠቅማል። ቢሮ መኖሩ፣ የ speakers ቢሮ አይነት ነገር ቢኖር ጥሩ ይመስለኛል። በሶስተኛ ደረጃ ደግሞ suggest የማደርገው በእኔ በኩል training company ዎች ለእነኚህ professional ኦች ላይ ያተኮሩ ቢኖር። ያ ማለት ምንድን ነው? Coaches፣ consultants እና speakers ለሆኑ ሰዎች በየጊዜው training እና certification የሚያዘጋጁ የ learning organization ኖች ቢኖሩ ይህን ኢንዱስትሪ እንድናሰፋው ያደርገናል ማለት ነው። በመጨረሻ ግን ወሳኝ የሆነው ነገር በአራተኛ ደረጃ መደረግ አለበት ብዬ የማምነው መተው አለብን እነኝም professional ኦች unleash potential ኣቸውን እንዲያደርጉ። ምንድነው የማየው? አንዳንዴ እነኚህ motivational speakers፣ consultant እና coaches ለየት ያለ ነገር ሲናገሩ፣ community ያችንን stretch ለማድረግ ሲሞክሩ፣ ለማነቃቃት ሲሞክሩ፣ provoke ሲያደርጉ፣ stretch challenge ሲያደርጉ ሲተቹ አያለሁ። አንድ conversation ያደረግኩትን ልግለጽላችሁ። ከአንድ ሰው ጋር እያወራን ምን ይለኛል፣ እኛ ሀገር ያሉ motivational speaker ኦች እኮ ብሎ ብዙ ችግራቸውን ያወራልኝ። አንዱ ያወራልኝ ምሳሌ ልጥቀስ። አንዱ ችግር አለ፣ naive ናቸው አለኝ። Okay, give me example ስለው ዳዊት ድሪምን እንደ example ሰጠኝ። ዳዊት ድሪም 1 ብርን ከ1 ዶላር እኩል እናደርጋለን የሚለው ነገር የሚሆን አይደለም ብሎ logic የሆነ ነገር ነገረኝ። ምክንያቱም አሜሪካ ዶላሯ በዓለም ላይ የ reserve currency እንዲሆን የምትጠቀማቸው ብዙ power ኦች ስላሏት ነው ያን ያህል አቅም ያለው። Nuclear power አላት፣ powerful military አላት፣ ዲፕሎማሲ፣ sanction ትጠቀማ፣ ብዙ የምትጠቀማቸው tool ኦች ስላሏት ነው ብሯም ዋጋው ከፍ ያለው። ኢትዮጵያ እንዴት አድርጋ ነው? እንኳን አይደለሽም ኢትዮጵያ፣ ከኢትዮጵያም የተሻለ አቅም ያላቸው ግን super power ያልሆኑ ሀገሮች ያን ያህል የመገበያ ገንዘባቸው ላይሆን ከዶላር ጋር ሊሆን አይችልም ብሎ ነው የተቸው። እኔ የመለስኩትን ልንገራችሁ። በመጀመሪያ ደረጃ agree ያደረኩ logically ካየኸው sense አይሰጥም። ነገር ግን እኛ ከ motivational speaker ኦቻችን የምንጠብቀው እኛ understand የምናደርገው፣ እኛ logical ነው የምንለው፣ እኛ fair ነው የምንለው እንዲናገሩ። እንደዛማ ከሆነ ለምንድን ነው የምንሰማቸው? ለምን ነው የምንከፍላቸው? እኛ ያላየነውን እንዲያሳዩን፣ እኛ ማመን ያቃተን የ doubtful የሆነውን faith የሌለን እነሱ faith ኖሯቸው imagine እንዲያደርጉ፣ በእምነት ያን ነገር እንዲናገሩና ሌሎች ያንን ሰምተው motivated ሆነው ወደ ተግባር እንዲቀይሩት ማድረግ ነው። ስለዚህ እኔ ዳዊት ድሪምን አግኝቼው አላቅም። እርግጠኛ የምሆነው ነገር ምንድን ነው? ይሄ ያየው ራዕይ ነው። ሲሆን አይቶታል። ምናልባት አስረዳም ብለው ሊያስረዳ ይችላል። Even አላስረዳም ይሄ ነገር ይሆናል ብሎ በእምነትም ከሆነ እንኳን የሚናገረው፣ logic የለኝም ግን ይሆናል የሚለውም ቢሆን ለእኔ ስህተት የለውም። ስህተት የሌለው ለምን መሰላችሁ? ምሳሌ እሰጣችኋለሁ። ጆን ኤፍ ኬኔዲ በ60ዎቹ መጀመሪያ ላይ powerful የሆነ ነገር ተናገረ። "By the end of the decade we put man on the moon" አለ። በዛን ወቅት ናሳ ቴክኖሎጂ የለውም። አንድ decade ባልሆነ ጊዜ ውስጥ እንዴት ነው ሰውን ለመጀመሪያ ጊዜ moon ላይ የምናስቀምጠው? አንድ ብርን ከ1 ዶላር ጋር ቀላል ነው ከዚህ ጋር compare ስናደርገው። ቴክኖሎጂው አልነበረም፣ ናሳም አያምንበትም፣ ready ም አልነበረም። እሱ ብቻ አይደለም፣ ኮንግረስ ብር መፍቀድ አለበት፣ billions of dollars። ኮንግረስ ያ ነገር delusion ነው የሚመስለው፣ ready አልነበሩም። ነገር ግን ይህን የተናገረው ሰው technically እንዴት እንደሚሰራ የናሳ expert አይደለም ጆን ኤፍ ኬኔዲ። ጆን ኤፍ ኬኔዲ ገንዘቡን ከራሱ ኪስ አይደለም የሚያወጣው። ነገር ግን vision ኑ ራእዩ ነበረው። ራእዩን declare ሲያደርግ miracle መፈጠር ጀመረ። ኮንግረስም ይቻላል ወደሚል መጥቶ ባጀት ፈቀደ። ናሳም ደግሞ እንችላለን ብለው ወደ ስራ ነው የገቡት። አንድ የሚገርም ነገር ልንገራችሁ። ጆን ኤፍ ኬኔዲ ናሳን ሄዶ ለዚህ ጉዳይ ሲጎበኝ በጣም ያሳመነውን ነገር ልንገራችሁ። እንደሚቻል፣ ይሄ vision እንደሚሆን፣ ከ vision ነት ወደ reality እንደሚመጣ ያሳመነውን ነገር ልንገራችሁ። እየዞረ ሰዎችን ይጠይቃል። ማን እንደሆኑ ይጠይቃል፣ ምን እንደሚሰሩ ይጠይቃል። እና አንድ ሰውን ያገኘውና ይጠይቀዋል። ማን ነው ስም ይለዋል፣ ይነግረዋል። ምንድነው እዚህ የምትሰራው አለው። እኔ I'm here to help put man on the moon አለው። ስራ ምንድን ነው ብሎ ሲጠይቀው janitor ነኝ አለው። አያችሁ፣ ያ እንደ ቀልድ አይቻልም ተብሎ የተነገረውን ነገር ከ janitor level ናሳ ውስጥ ይቻላል ብሎ አምኖ፣ አይ እኔ janitor ነኝ፣ bathroom አጸዳለሁ ምናምን አይደለም ያለው። I help put man on the moon ነው ያለው። ያ ነው የ motivational speakers power፣ ያ ነው። እኛ በሌላ ነገር busy ሆነን ያላየነውን ነገር አይተው እኛን stretch የሚያደርጉን፣ ከ point A ወደ point B ባዩት ራዕይ ባመኑት ነገር ወደዛ የሚወስዱን። ምን ለማለት ፈልጌ ነው? እኛ ይሄ ኢንዱስትሪ አዲስ ነው። ስለዚህ ይሄንን ኢንዱስትሪ ማበረታታትና ይህን ኢንዱስትሪ እንዲያድግ ማድረግ ብቻ ሳይሆን unleash እንዲያደርጉና አቅማቸውን potential ኣቸውንና እነሱ እንድንከተል እንዲያስችሉን leash ባናደርጋቸው፣ አላስፈላጊ የሆነ criticism ባናደርግ። Of course ይሄ ማለት ግን motivational speaker ኦች የሚሆኑ coaches፣ consultant፣ ለምሳሌ እዚህ ሀገር disclaimer አለ። Disclaimer ምንድን ነው? ለምሳሌ ይሄ አሰራር ይጠቅማል ይሉና ከስር disclaimer ያስቀምጣሉ። እኛ propose ያደረግነው ካልተሰራ፣ የሚጠበቅባቸውን client ኦቹ ካላደረጉ ይሄ ውጤት ላይገኝ ይችላል። ይሄ ደግሞ በ motivational speaker ኦች ላይ ብቻ ሳይሆን በ manufacturer ኦች፣ እኔ መጽሐፍ ስጽፍ መጽሐፉ ላይ error ቢገኝ ወይም መጽሐፉ ላይ የተነገረው ነገር result ባያመጣ የእኔ problem እንዳልሆነ መጥቀስ አለብኝ። የተለያየ መድኃኒት የሚሰሩ፣ የተለያየ product service የሚሰጡ disclaim ያደርጋሉ። ይሄ ነገር magic አይደለም። ይሄ ነገር የጠቀማቸው አሉ፣ በአግባቡ የሚጠበቅባቸውን ሰዎች ካደረጉ ከዚህ ነገር ይጠቀማሉ። ነገር ግን ምንም አይነት ነገር claim እያረኩ አይደለም ብለው disclaim ያደርጋሉ። ምናልባት የእኛ motivational speakers, coaches and consultants እንደዛ disclaim ማድረግ ይጠበቅባቸው ይሆናል፣ so that ሰዎች የሰሙት ነገር ሁሉ በ magic translated ወደሚፈልጉት ነገር ሊሆን እንደማይችል፣ ከነሱ ትጋት እንደሚያስፈልግ፣ የሰሙትን ነገር ወደ ተግባር መቀየር እንደሚያስፈልግ፣ እንደዚህ ደግሞ ይሰራል ተብሎ የተነገራቸው ነገሮች ካዩት testimony የሰሙት እንጂ ሁሉም ሰው ጋር ይህ ነገር ይሆናል ማለት እንዳልሆነ disclaim ማድረግ እንዳለባቸው መጥቀስ እፈልጋለሁ። በመጨረሻም በዚህ ኢንዱስትሪ ውስጥ ካላችሁ፣ coaches የሆናችሁ፣ trainer የሆናችሁ፣ consultant የሆናችሁ፣ speaker የሆናችሁ please reach out አድርጉ። ምረዳው ነገር ካለ ይሄ ኢንዱስትሪ ወደሚቀጥለው level ሄዶ አገራችንን ሕዝባችንን እንዲጠቅም በሚደረገው ትብብር ላይ ለመርዳት ዝግጁ ነኝ። Reach out አድርጉ። Let's help ይሄን industry to go to next level። በሌላ በኩል ደግሞ ድርጅት ካላችሁ፣ team ካላችሁ እና የተለያዩ coaching፣ consulting እና እንደዚሁም training የሚያስፈልጓችሁ ከሆነ reach out አድርጉ። በምንችለው ሁሉ ልንረዳችሁ እንፈልጋለን። በተረፈ ደግሞ ይህንን አዳምጣችሁ ከወደዳችሁት እና ሌሎች ሊጠቀሙበት ይገባል ካላችሁ please like አድርጉ፣ comment አድርጉ፣ እንደዚሁም ደግሞ ለሌሎች share አድርጉ። በተረፈ ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ጊዜ።